بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، وبعد، السلام عليكم ورحمة الله وبركاته።
وعليكم السلام ورحمة الله.
ይሄ የፈትሑል መጂድ ሸርሕ ኪታቡ ተውሂድ ደርሳችን ነው። ቃለ ልሙሰኒፉ ብለን ያቆምነው ብለናል። ቃለ المصنف رحمه الله عن أبي سعيد الخدري የሚል ነው። قال المصنف رحمه الله تعالى፣ ሙሰኒፍ ሲል አይ ሸይኹል ኢስላም መሐመድ ብን አብዱልዋሃብ ማለት ነው። ምክንያቱም መትኑን የክታቡ ተውሂድን የሚለውን የጻፉት መሐመድ ብን አብዱልዋሃብ ስለሆኑ قال المصنف ማለት ሸይኹል ኢስላም መሐመድ ብን አብዱልዋሃብ ምን ብለዋል? وعن أبي سعيد الخدري رضي الله عنه عن رسول الله صلى الله عليه وسلم قال፣ አቡ ሰዒድ አልኹድሪ ረዲየላሁ አንሁ ባወሩት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል። ቃለ ሙሳ ዐለይሂ ሰላም፣ ሙሳ ነቢላህ ሙሳ ምን ብለዋል? ያ ረብ አሉ፣ ጌታዬ ሆይ علمني شيئا أذكرك وأدعوك به፣ አንድን ነገር አስተምረኝ አንተን የማስታውስበት አንተን የምለምንበትን አንድን ነገር አስተምረኝ በሚሉ ሰዓት አላህ ምን አለ? قل يا موسى لا إله إلا الله በላላቸው። ከዛ ምን አሉ ሰው መልሰው كل عبادك يقولون هذا፣ ሁሉም ባሮችህ ይህን ላኢላሃ ኢለላህ ይላሉ። ለምን እሳቸው የፈለጉት ነቢይ ስለሆኑ በዛ ሰዓት ከመሬት ካሉ ሰዎች በሙሉ የተሻለና ጥሩ ቦታ ላይ ያሉ ስለነበሩ የተሻለ ሌላ ለየት ያለ ዚክር እንዲነግራቸው ነው አላህ የፈለጉት። ሁሉም ሰው ላኢላሃ ኢለላህ ስለሚል እሳቸው የተለየ ፈልገው ነው። ሁሉም ባሮች ላኢላሃ ኢለላህ ይላሉና እስኪ እኔ ለየት የሚያደርግ ሲል አላህ ምን አላቸው? ያ ሙሳ ለው አነ ሰማዋት ሰብዕ ወዓሚሩሁነ ገይሪ፣ ሰባት ሰማይ ያለው ወዓሚረሁነ ገይሪ፣ ወዓሚረሁነ ማለት ሰባት ሰማይ ላይ ያለው ሰባት ሰማይን የሚያሳምረው የሚያጌጠው መላኢካ በሙሉ ማለት ነው። ወልአርዲነ ሰብዕ ፊ ከፈቲ፣ ሰባት መሬት ሰባት ሰማይ በአንድ ከፍ ላይ ቢቀመጡ ወላ ኢላሃ ኢለላህ ፊ ከፈቲን፣ ላኢላሃ ኢለላህ ደግሞ በአንድ ከፍ ብትቀመጥ፣ ከፍ ማለት ልክ የሚዛን መቀመጫ ማለት ነው። አንድ ሚዛን ላይ ሰባት ሰማይ ሰባት መሬት ሰባት ሰማይ ላይ ያለው ሁሉ አሚር አሳማሪ ሁሉ መላኢካው ቢቀመጥ ምን አለ? ወላ ኢላሃ ማለት ቢህነ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ታሸንፋለች። ስለዚህ ለምንድነው የሰማይም የመሬትም የመገኛው ሚስጥር ላኢላሃ ኢለላህ ስለሆነች ነው። ስለዚህ አላህ ለነቢላህ ሙሳ ምን እያስረዳቸው ነው? ከምንም ከምንም በላይ ከዚህ የተሻለ ቃል የለም እያላቸው ነው። ላኪን ዚክር ላኢላሃ ኢለላህ ነው። አሁን በተሰውፍ ላይ ለፍዘል ጀላላ እንደ ዚክር ይቀመጣል። አሁን ላኢላሃ ኢለላህ ነበር፣ አላህ አላህ ይባላል ዚክር ላይ በተሰውፍ ማለት ነው። ዚክር ሲባል ለምሳሌ መግሪብ አውራድ ምን ሲባል አላህ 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 ይባላል። ይሄ ከነቢያችን ሰለላሁ ዐለይሂ ወሰለም የተያዘ ዚክር አይደለም። አላህ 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 ብለህ ቁጭ ብለህ ዚክር የለም። ዚክር ላኢላሃ ኢለላህ ነው። እነሱ ጭራሽ ላኢላሃ ኢለላህ አድርገው ከላኢላሃ ኢለላህ ወደ ሁወ ሄዱ። ሁወ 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 የሚሉ አሉ። ከሁወ ደግሞ ዋውን ጥለው ሀ ብቻ እያሉ ሀ ሀ ሀ የሚሉ አሉ ማለት ነው። ይሄ ሁሉ ዚክር በሸሪዓ ገይር ሙዕተበር ነው፣ ተቀባይነት የሌለው ዚክር ነው። ዚክሩ ላኢላሃ ኢለላህ ነው ማለት ነው። رواه ابن حبان والحاكم وصححه። አቡ ሰዒድ ማለት ማን ናቸው? እስሙሁ ሰዓድ ብኑ ማሊክ ብኑ ሲናን ብኑ ዑበይድ አልአንሷሪ አልኸዝረጂይ ናቸው። አንሷሮች ኸዝረጅና አውስ ይባላሉ። ሁለት ጎሳ ናቸው። ይሄ አቡ ሰዒድ አልኹድሪ ማለት የኸዝረጅ ጎሳ ናቸው። ሶሐቢዩን ጀሊሉን ወአቡ ከዛሊከ እስቱስጢረ አቡ ሰዒድ ቢኡሑድ ማለት በኡሑድ ዘመቻ ጊዜ አቡ ሰዒድ አልኹድሪ ሊዘምቱ ሂደው ነብዩ ሰለላሁ ዐለይሂ ወሰለም እድሜ አልደረሰም ብለው ከመለሷቸው ሰሃቦች አንዱ ነው። ወሸሂደ ማ ባዕደሃ፣ ከኡሑድ በኋላ ግን እድሜው ስለደረሰ ስለባለገ ሁሉንም ዘመቻ ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተካፍሏል ማለት ነው። ማተ ቢልመዲነቲ ሰነተ 3 አው 64፣ 63 ወይ 64 65ኛው ዓመተ ሂጅራ።
ሙተዋል በመዲና ማለት ነው። قوله أذكرك أي أثني عليك ማለት ነው። أذكرك ማለት አንተን የማሞግስህ ዱዓን አስተምረኝ ማለት وأدعوك أي أسألك به የምጠይቅህ የምለምህን ዚክር ንገረኝ ማለት ሆኖ ነቢዩላህ ሙሳ አላህን ሲጠይቁ። እዚህ ላይ የምናሰብተው ደግሞ አላህ Subhanahu Wa Ta'ala ይናገራል። አላህ Subhanahu Wa Ta'ala ሙተሲፉን ቢሲፈቲል ከላሚ፣ አላህ Subhanahu Wa Ta'ala በፈለገው ሰዓት ለፈለገው ማናገር ይችላል። አላህ ይናገራል ብለን ነው የምናሰብተው። ቁርአን የአላህ Subhanahu Wa Ta'ala ንግግር ነው። ለይሰ ሁወ መኽሉቅ ከማ ተዝዓሙሁ አልጀማዓቱ ድሊል። ስለዚህ የአላህ Subhanahu Wa Ta'ala ለነቢዩላህ ሙሳ እዚህ በል ብሎ እዛው አናግሯቸዋል ብለን እናምናለን ማለት ነው። ቁል ያ ሙሳ ላ ኢላሃ ኢለላህ ፊሂ አነ ዛኪረ ቢሃ የቁሉሃ ኩለሃ፣ ዛኪር ላ ኢላሃ ኢለላህ ነው በአጠቃላይ ማለት ያለበት። ወላ ዩቅተሰሩ ዐላ ለፍዚል ጀላላ፣ በለፍዚል ጀላላ ብቻ ዚክር ማሳጠር የለም። ለፍዘል ጀላላ ምንድነው? አላህ የምትለዋ word ማለት ነው። ዚክር የሚገኘው ላ ኢላሃ ኢለላህ በማለት ነው እንጂ አላህ ብቻ በሚለው ዚክር የለም። ቁጭ ብሎ ሰውየው ዚክር ልዘክር ነው ብዬ ዛሬ 100 ጊዜ አላህ አላህ ልበል ብሎ ቁጭ ብሎ አላህ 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 ቢል ይሄ ዚክር አይደለም። ለምን? ከነቢያችን ሰለላሁ ዐለይሂ ወሰለም በለፍዘል ጀላላ ዚክር አልመጣም። እንኳን ሁወ ሁወ እንኳን ሀ አይደለም አላህን ብሎ ዚክር የለም። መባል ያለበት ዚክር ምንድነው? ላ ኢላሃ ኢለላህ። ወላ ዐላ ሁወ ሁወም አይባልም። ከማ የፍዓሉሁ ጉላቱ ጁሃሉል ሙተሰዊፋ፣ ጉላቱ ጁሃሊል ሙተሰዊፋ፣ አንዳንድ በጣም ድንበር የገፉ አላዋቂ ጃሂል የሆኑ ሙተሰዊፋዎች እንደሚሉት ሁወ የለም። ዚክር ላይ ካያችሁ ምጠቅሶች ሁወ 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 አለ። ሁወ ሁወ ረዝማ ዋው ተጥላ ሀ ብቻ አለ። ዝም ብሎ ቁጭ ብለህ ሀ ሀ ሀ ትላለህ ማለት ነው። ይሄ ምን እያሉ ላ ኢላሃ ኢለላህ እንደማለት ባጭሩ ማለት ነው። ይሄ ሁሉ ባጢል ነው፣ ተቀባይነት የለውም። እንደዚህ አይነት ዚክር የለም ነው አስለን። ፈኢነ ዛሊከ ቢድዓቱን ወደላል፣ ይሄ ቢድዓና ጥመት ነው። የቢድዓ ጥሩ የለውም። ነቢያችን ሰለላሁ ዐለይሂ ወሰለም ኩለ ሙሕደሰትን ቢድዓ ወኩለ ቢድዓትን ዶላላ ብለዋል። ሙሕደስ ከነቢያችን ሰለላሁ ዐለይሂ ወሰለም በኋላ በአምረ ዲን ላይ በሃይማኖት ላይ የተፈጠረ ማንኛውም አዲስ ነገር ቢድዓ ነው። ዱንያን አይመለከትም። አንዳንድ ሰው ቢድዓ ስትሉት እናንተ ቲቪ ምንድነው መኪና ምንድነው ቢድዓ አይደለም በነብዩ ነበር ይላል። ይሄ መቀላቀል ነው። ቢድዓ ብሎ ማለት በአምልኮት ላይ ያለ ነገር ብቻ ነው፣ በዒባዳ ላይ ያለ ነው። ነብዩ ሰለላሁ ዐለይሂ ወሰለም አንቱም አዕለሙ ቢኡሙሪ ዱንያኩም ብለዋል። ስለ ዱንያ አይደለም፣ ስለምታርሰው፣ ስለምትነግደው፣ ስለምትነዳው መኪና አይደለም። ግን ዒባዳ ላይ ከሆነ በነብዩ ሰለላሁ ዐለይሂ ወሰለም ዙሁር 4 ረክዓ ነው፣ እስከ የውመል ቂያማ 4 ረክዓ ነው። 5 ጨምራለሁኝ ወይ ደግሞ ዙሁርና ዐስር ለስራ አይመችምና እንተው ቢል ይሄ ተቀባይነት የለውም። በዒባዳ ላይ መጨመር መቀነስ የለም። አንድ ነገር ቢጨመር ቢድዓ ነው። የቢድዓ ጥሩ የለውም። ቢድዓ ይከፈላል፣ ከሰባት ይከፈላል። ቢድዓቱል ሐሰና፣ ቢድዓቱል ሰይአ፣ ቢድዓቱል ሐራም፣ ይሄ ሁሉ የለም። ኩለ ቢድዓትን ዶላላ፣ የቢድዓ ጥሩ የለውም ማለት ነው። ቀውሉሁ ኩሉ ዒባዲከ የቁሉነ ሃዛ ማለታቸው ነቢላህ ሙሳ ثبت بخط المصنف بالجمع والذي في الأصول يقول። ይሄ بخط المصنف ማለት ኪታቡን የጻፉት ሰውዬ ልክ እንደዚህ ነው የጻፉት ማለታቸው ነው። يقول بالإفراد مراعاة لللفظ يقولون አለ يقولون አለ ማለት ነው። ኩሉ ወማና قوله كل عبادك يقولون هذا ማለት أي إنما أريد شيئا تخصني به من بين عموم عبادك፣ እኔ የምፈልገው ከባሮችህ በሙሉ ለኔ ለየት አድርገህ የምትሰጠኝን ስጦታ ነው ማለታቸው ነው። ነቢዩላህ ሙሳ አላህን ሲጠይቁት ከባሮቹ በተለየ ለብቻቸው የሚሆን ዚክር ፈልገው ነው። وفي رواية بعد قوله كل عبادك يقولون هذا قل لا إله إلا الله قال لا إله إلا أنت يا رب إنما أريد شيئا تخصني به። በሌላ ሪዋያ لا إله إلا الله በል ሲላቸው لا إله إلا أنت ካሉ በኋላ ምን አሉ? አይ እኔ ሌላ ፈልጌ ነው እችን አይደለም አሉ ማለት ነው ነቢዩላህ ሙሳ። ولما كان بالناس بل بالعالم كله በሰዎች ዘንድ ወይ በመላው የዓለም ሰው ዘንድ የሆነ ጊዜ من الضرورة إلى الله ما لا نهاية له لا إله إلا الله በጣም አስፈላጊ የሆነ ጃሂል ብትሉት ዓሊም ብትሉት ሁሉም لا إله إلا الله لا إله إلا الله ስለሚያውቅ እሳቸው ደግሞ ነብይ ስለሆኑ በዛ ሰዓት በጣም ከፍ ያለ ደረጃ ያላቸው ሰው በመሆናቸው እሳቸውም ለየት ያለ ዚክር ለብቻዋ ፈልገው ነው ማለት ነው። كانت من أكثر الأذكار وجودا ከዚክር በሙሉ በጣም በብዛት የምትገኘው لا إله إلا الله የምትለዋ ነች። وأيسرها حصولا ለማለትም ቀላል ነው لا إله إلا الله። حتى አንዳንድ ፉቃሃ ኪታብ ላይ ምንድነው የሚሉት? ከዚክር ሁሉ ኢኽላስ ያለው ሩያ የሌለው ሱምዓ የሌለው ዚክር لا إله إلا الله ነው ይላል። ለምን? አፈ ከንፈር ሳይንቀሳቀስ ማለት ትችላለህ። ከሰው አጠገብ ሆነህ لا إله إلا الله ስትል ምላስ ብቻ ነች የምትጨርሰው ይላሉ። እና እውነት ነው። لا إله إلا الله ሲል በምላስ ነው የምታልቀው ሁሉ ማለት ነው። وأعظمها معنى ማዕናዋ ደግሞ ትልቅ ነው። ለምን? لا إله إلا الله ማለት لا معبود بحق إلا الله ከአላህ سبحانه وتعالى ውጭ የሚመለክ አምላክ የለም፣ በእውነት የሚያመልኩት አምላክ የለም ነው። ሰማይ የቆመው መሬት የተፈጠረው እኛ የተገኘነው ለዚችው ለላ ኢላሃ ኢለላህ ስለሆነ ትርጉሟ በጣም ላቅ ያለና ከፍ ያለ ነው ማለት ነው። والعوام والجهال يعدلون عنها إلى الدعوة المبتدعة التي ليست في الكتاب ولا في السنة. والعوام والجهال አንዳንድ ተራ ሰዎች ወይ ዝም ብሎ ጁሃሎች ብዙ ጃሂሎች يعدلون عنها ከሷ ይርቃሉ ከላ ኢላሃ ኢለላህ إلى الدعوات المبتدعة ሌላ አዳዲስ ወደሆኑ ቢድዓ ዱዓዎች التي ليست في الكتاب والسنة ሱና ላይ የሌለ ኪታብ ላይ የሌለ ዚክር ያበዛሉ። ነቢያችን ሰለላሁ ዐለይሂ ወሰለም አላህ Subhanahu Wa Ta'ala በዚክር በቁርአን የተለያየ አይነት ዚክሮች መጥተዋል፣ በጣም ብዙ። እነሱን ልክ እንዳዳረሱ ይመስል እሱን ትተው ብዙ አይነት አዳዲስ ሙብተድዕ የሆነ ዚክር መጥቷል። በጣም ብዙ በጣም ብዙ ብታዩ የሶላዋት አይነት የምን አይነት በጣም በደርዘን ያለው ብዙ የተለያየ ብዙ አንዳንዱ ሽርክያት ያለው አንዳንዱ ከአላህ ጋር የሚጋጭ ይሄ ሁሉ ሰዎች ከላይ ለአላህ ኢዕቲዳል አድርገው ወደዛ ሄደዋል። ይሄ ሁሉ ገለጥ ነው። እኛ ከአላህ Subhanahu Wa Ta'ala ከነቢያችን ሰለላሁ ዐለይሂ ወሰለም ያገኘነው ዚክር በቂያችን ነው። ለምን? ከነቢያችን ሰለላሁ ዐለይሂ ወሰለም በላይ ተቅይ የለም። ከነቢያችን ሰለላሁ ዐለይሂ ወሰለም በላይ አዋቂ የለም ስለ ዲኑ። ከነቢያችን ሰለላሁ ዐለይሂ ወሰለም በላይ ወደ አላህ የተጠጋ ማንም የለም። ስለዚህ እሳቸው ያላወቁትን ያላመጡትን ዚክር እኔ አግኝቻለሁና እንኩ ያዙ ብሎ ማለት ከእሳቸው በላይ አላህን አወኩ ማለትን ያስይዛል ማለት ነው። ስለዚህ ከእሳቸው ውጭ ያለን ዚክር በሙሉ ትክክል አይደለም። ቅድም እንዳልነው هو هو ብትል አላህ አላህ ሀ ብትል ይሄ ሁሉ ትክክል አይደለም። ከነቢዩ የተያዘ ዚክር ለኛ በቂያችን ነው ማለት ነው። وقوله عامرهن غير ማለት وهو بالنصب عطف على السماوات በነስብ ነው የሚቀራው። وعامرهن ተብሎ ነው የሚቀራው። ለምን? عطف ስለሆነ በሰማዋት ስለተዓጠፈ ይሄ ናህው ነው። أي لو أن السماوات السبع ومن فيها من العمار ومن فيهم من العمار غير الله تعالى والأرضين السبع ومن فيهن وضعوا في كفة الميزان። ይሄ ማለት ምንድነው? ሰባት ሰማይ ያለውና እዛ ውስጥ ያለው ዑማር ብሎ ማለት እዛ የሚያሳምሩ ማለት ሰባት ሰማይ በመላእክት የተሞላው። ነብዩ ሰለላሁ ዐለይሂ ወሰለም ወደ ሚዕራጅ ሲሄዱ ምን ብለዋል? ወደ ሰማይ ስጠጋ ሰማይ አንድ ነገር ከብዶት ልክ የሆነ ጊዜ አልጋ ሲከብደው ድምጽ የሚያወጣው የመሳጠጥ ድምጽ አለ። ያንን ድምጽ ከሰማይ ሰማኝ ብለዋል። አጣቲ ሰማው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ለምን አንድ እንኳን ስንዝር ቦታ አይገኝም ሰማይ ላይ ክፍተት፣ ሁሉም በመላእክት የተሞላ ነው። ያ ሁሉ ግማሹ ራኪዕ ነው፣ ግማሹ ሳጅድ ነው፣ ግማሹ ቃይም ነው፣ ግማሹ ከተኸለቀ ጀምሮ እስከ የውመል ቂያማ የሚዘክረው አንድ ዚክር አለ። ዝም ብሎ ወይ አስተግፊሩላህ ይሆናል ወይ ላ ኢላሃ ኢለላህ፣ አንዱ ሩኩዕ እንዳደረገ አንዱ ስጁድ እንዳደረገ፣ እነዚህ በሙሉ የሰማይ አሳማሪዎች ናቸው ማለት ነው። ይህ ሁሉ መላእክታ ሰባት ሰማይ ሰባት መሬት በአንድ ሚዛን ቢቀመጥና ወላ ኢላሃ ኢለላህ ፊል ከፈቲ الأخرى ላ ኢላሃ ኢለላህ የምትለዋ ደግሞ ላ ኢላሃ ኢለላህ አንድ ሚዛን ላይ ብትቀመጥ ማለት ቢህነ ላ ኢላሃ ኢለላህ ላ ኢላሃ ኢለላህ ታሸንፋለች። ለምን? የነዛም የአሚሮቹ መፈጠር የሰማዮች መፈጠር ሁሉ ዋናው አስሉ ምንድነው? ላ ኢላሃ ኢለላህ ነው። እኛ የተገኘነው ለላ ኢላሃ ኢለላህ ልንኸልቅ ነው እንጂ ለይሰ ከማ የቁሉ المتصውፍ አሁን خلق العالم لأجلك وخلقتك لأجلي የሚባል ነገር ይሄ ትክክል አይደለም። ዓለምን በሙሉ የተፈጠረው ለነብዩ መሐመድ ነው። መሐመድን የፈጠርኩት ለኔ ነው።
ይሄ ትክክል አይደለም። ዓለም በሙሉ የተፈጠረው ወላ ነቢያችን ሰለላሁ ዐለይሂ ወሰለም አላህን ሊገዙ አላህን ልናመልክ ለላ ኢላሃ ኢለላህ ነው እንጂ የተፈጠርነው ዓለሙን ለነብዩ አልተፈጠረም ማለት ነው። ዓለሙን ላንተ ነው አንተ ለኔ ለኔ ይላሉ እና ይሄ ትክክል አይደለም። ወረዋ الإمام أحمد عن عبد الله بن عمرو عن النبي صلى الله عليه وسلم أن نوحا عليه السلام قال لابنه عند موته። ኑህ عليه السلام 950 ዓመት በዳዕዋ የኖሩ ማለት ነው። 950 ዓመት ቀውማቸውን ወደ አላህን ፍሩ አላህን ተገዙ እያሉ ያመለኩ ነብይ ናቸው። ሊሞቱ ሲሉ ለልጃቸው ምን አሉት? አሙሩከ ቢላ ኢላሃ ኢለላህ፣ በላ ኢላሃ ኢለላህ አዝሃለሁ። ትልቅ ወስያ ማለት አባት ለልጁ ጥሎት ሊሞት የሚችለው ሊያወርስ የሚችለው ትልቁ ሀብት ተውሂድ ነው። ተውሂድ ብሎ ማለት ልጁን በዱንያ በአኺራ ጠቀመው ማለት ነው። አንድ ልጅህን ተውሂድን አሳውቀህ ብትሞት፣ በመንገድ ላይ ትተው ብትሞት በዱንያ በአኺራ ትልቅ መቼም በዋጋ ሊገመት የማይችል ትልቅ ስጦታ ሰጥተኸዋል ማለት ነው። አላህን ያላሳወቀ ተውሂድን ሳያሳውቅ ልጁን በምንም አይነት ሀብትና ትምህርት ክቦት ቢሄድ ምንም ይሄ ሁሉ የዱንያ አኺራ ኸሳራ ነው። እና አሙሩከ ቢላ ኢላሃ ኢለላህ አሉት። ሞታቸው ላይ ልጄ ሆይ በላ ኢላሃ ኢለላህ አዝሃለሁ። فإن السماوات السبع والأرضين السبع لو وضعت في كفة ሰባት ሰማይ ሰባት መሬት በአንድ ሚዛን ቢቀመጥ ولا إله إلا الله في كفة رجحت بهن لا إله إلا الله ሰባት ሰማይ ሰባት መሬት በአንድ ሚዛን ቢቀመጥ لا إله إلا الله በሌላኛው ሚዛን ቢቀመጥ لا إله إلا الله ያሸንፋል። ولو أن السماوات السبع والأرضين السبع كن حلقة مبهمة لقصمتهن لا إله إلا الله لا إله إلا الله የምታሸንፈው ነው። ስለዚህ ምንድነው لا إله إلا الله ሲባል አሁን ሁላችን አእምሯችን ላይ መጣ ወይ لا إله إلا الله የሚለው ንግግሩና ምላሱ አይደለም። ዋናው لا إله إلا الله ይዛ የመጣችው አዝላው የመጣችው ትርጉምና ስራ ነው። ሰውየው لا إله إلا الله ከማለት በኋላ የሚከተለው ስራ የሚከተለው ድርጊት ነው እንጂ አንድ ሰው በቃ لا إله إلا الله አለና ከሰባት ሰማይ ከሰባት መሬት የበለጠ ሚዛን ይዣለሁኝ በቃ እንግዲህ አይደለም። لا إله إلا الله ካለ በኋላ ያች لا إله إلا الله የምታስከትለውን ድርጊት ያስከተለ ማለት ነው። ያችን ነው። ምክንያቱም አላህ Subhanahu Wa Ta'ala ከኛ የሚፈልገው لا إله إلا الله ብቻ እንድንል አይደለም። لا إله إلا الله ብለን በዛች በሷ መስመር ላይ እንድንኖር ነው የተፈለገው። ስለዚህ በየትኛውም ሐዲስ لا إله إلا الله ያለ ሲል ስታገኙ በምላስ ማለቱን እንዳተረጉሙት። መተርጎም ያለበት በምላሱ ተብሎ لا إله إلا الله የሚያስፈርደውን ስራ መስራት፣ لا إله إلا الله የሚያስከለክለውን ደግሞ መከልከል ነው። እሱን ደግሞ እስከዛሬ እያየነው የመጣ ነው። قالوا في كفة ማለት هو بكسر الكاف وتشديد الفاء في كفة أو أي كفة الميزان ማለት ነው። የሚዛን የአንዱ ሁለት ሚዛን የአንዱ የሚዛን የሚቀመጥበት ማለት بهن أي رجحت وذلك لما اشتملت عليه من نفي الشرك لا إله إلا الله ለምን አሸነፈች ቢባል لما اشتملت عليه ምክንያቱም ስለመጠቅለሏ ነው። من نفي الشرك ሽርክን ማስወገዷ። لا إله إلا الله ስትሉ ከአላህ ውጭ የሚመለክ የለም፣ ቆሌ የለም፣ ዛር የለም፣ ቀብር የለም፣ ይሄ ሁሉ አይመለክ ማለት ነው። لا إله إلا الله ይልና ትርጉሙ ብቻ ሳይሆን ይሄ አሁን لا إله إلا الله ስንል እስልምና ወይ ከአላህ ውጭ የሚመለክ ወይ ኢየሱስን ምናምን አናመልክም ብቻ አይደለም። لا إله إلا الله ስንል ሐታ ይሄ ቆሌው ዛሩ ምናምን ሁሉ ይገባል ማለት ነው። በሙስሊሞች ውስጥ የሚመለክ ሌላ አምላክ አሁን ብታዩ እነ ቆሌ የሚባል አለ፣ ዘር አለ፣ ቀብር አለ። ይሄ ሁሉ لا إله إلا الله ስንል ይሄንን አናመልክም ብለን ለራሳችን ቃል እየገባ ነው። ካልሆነ لا إله إلا الله ብለን በኋላ ማታ በቆሌው በቆሌው የሚል ከሆነ لا إله إلا الله አያውቅም ማለት ነው፣ አልገባውም ማለት ነው። الذي هو أفضل وتوحيد الله الذي هو أفضل الأعمال ከስራ ሁሉ በላጭ ደግሞ ያ ተውሂድ ነው፣ አላህን አንድ አድርጎ ማምለክ። وأساس الملة ودين የአንድ መንገድ የአንድ ሃይማኖት የዚሁ የእስልምናችን መሰረት የታችኛው ዋና የሚገነባበት መሰረቱ ይሄ ተውሂድ ነው። ሰው ሙስሊም ነው ካፊር ነው የሚያስብለው لا إله إلا الله በተውሂድ መኖሩ ነው። فمن قالها بإخلاص ويقين لا إله إلا الله ያለ ሰው በኢኽላስ ያለ ሰው በየቂን ያለ ሰው وعمل بمقتداها ولوازمها وحقوقها واستقام على ذلك لا إله إلا الله ብሎ እሷ የምታዘውን ሰርቶ እሷ የምታስፈርደውን ሐቋን የተወጣ ሰው واستقام على ذلك በዛ ላይ ደግሞ ቀጥ ብሎ የኖረ በዛ ላይ ቀጥ ብሎ ኑሮ በዛ ላይ የሞተ ሰው فهذه الحسنات لا يوازنها شيء ይሄ ሰውዬ ምንም ጥፋት እንኳን ቢኖረው የዚህ ሰውዬ ሐሰናት ምንም ሊወዳደር አይችልም። ይሄ ማለት ላኢላሃ ኢለላህ በኢኽላስና በየቂን ያለ ሰው ላኢላሃ ኢለላህ ስራ ያለችውን ሰርቶ ላኢላሃ ኢለላህ የከለከለችውን ተከልክሎ የሞተ ሰው ወንጀል እንኳን ቢኖረው የሱ ሐሰናት ከወንጀሉ እንደሚበልጥ የተረጋገጠ ነው። ይሄ ግን ሁላችን ላይ ያለው ችግር ምንድነው? ላኢላሃ ኢለላህ ኢኽላስ ማለት ምን ማለት ነው? የቂን ማለት ምን ማለት ነው? ሁላችን የሐፈዝነው ሐዲስ መን ቃለ ላኢላሃ ኢለላህ ደኸለ الጀና ነው። መን ቃለ ላኢላሃ ኢለላህ ደኸለ الጀና ብሏልና ታድርቁን ይባላል። ላኢላሃ ኢለላህ ማለት ምን ማለት ነው? ኢኽላስ በየቂን ላኢላሃ ኢለላህ ማለት ምንድነው? አንተ ላኢላሃ ኢለላህ ስትል አላህ ሆይ ከአንተ ውጭ በሚመለክ ነገር በሙሉ ክጃለሁኝ፣ ከአንተ ውጭ የሚመለከውን ነገር በሙሉ አላምንም፣ ከአንተ ውጭ የሚታረድን፣ ከአንተ ውጭ ጠዋፍ የሚደረግን፣ ቀብር ሂደህ አፈር መብላትን፣ ሌላም ሆነ መጠራትን፣ ድረሱልኝ ማለትን፣ አጊሱኒ ማለት ይሄን ሁሉ በሙሉ ክጃለሁኝ፣ በዛ ላይ ኑሬ በዛ ላይ ሞታለሁ ማለት ነው። በዛ ላይ ኑሬ በዛ ላይ ሞታለሁ። ካልሆነ ግን ላኢላሃ ኢለላህ ካለ በኋላ ሽርክን የሚያበላሽ ነገር ካመጣ ይህ ላኢላሃ ኢለላሁ አልተሟላም። ከማ ቃለ ተዓላ አላህ ምን ብሏል? ኢነ ለዚነ ቃሉ ረቡና አላህ፣ እነ ለዚነ እነዛ ቃሉ ያሉ ረቡና አላህ ጌታችን አላህ ነው አሉ። ካሉ በኋላ ምን አደረጉ? ثم استقاموا ከዛ በኋላ ቀጥ አሉ በመንገዳቸው ማለት ነው። ላኢላሃ ኢለላህ ስንል ከአላህ ውጭ ሌላ አላመልክም፣ አላህ ያዘዘኝን እሰራለሁ ብለን ካመንና ከመሰከሩ በኋላ ምን አደረጉ? ثم استقاموا ማለት በዛ መንገድ ላይ ቀጠሉ ማለት ነው። ወለም ዘለም የለም። እስልምና ያ አዩሃ الذين آمنوا ادخلوا في السلم كافة ወደ እስልምና ከገባ ጠቅልለህ ግባ ማለት ነው። አይ እችኛዋ አትመቸኝም እችኛዋ ትሆነኛለች የሚባል ነገር የለም። እስልምናን የምትፈልጉ የኔን ሸሪዓ የኔን ህግ የኔን የአላህ Subhanahu Wa Ta'ala እስልምና የምትቀበሉ ከሆነ ጠቅልላችሁ ወደ መንገዱ ግቡ። ثم استقاموا ማለት በዛ መንገድ ላይ ቀጥ ያሉ ማለት ነው። እስቲቃማ ማለት ባንድ ላይ ደዋም ማለት ነው። አንድ ነገር ተጀምረህ አለማቋረጥ ማለት ነው። በዛ ላይ አንድ ነገር ጀምረህ እስከ መጨረሻው ማድረስ ማለት ነው። የዒባዳ መጨረሻው ደግሞ ምንድነው? አምልከህ በዛ ላይ መሞት ማለት ነው እንጂ አንዳንድ ጠማማ እንደሚለው ለምሳሌ ዋቡድ ረበከ ሐታ ያቲየከል የቂን ነውና እኛ የቂን ደርሰናል ካሁን በኋላ ዒባዳ የለም ይላል። ዋቡድ ረበከ ሐታ ያቲየከል የቂን ምንድነው? ጌታህን አምልክ ሞት እስኪመጣህ ድረስ ማለት ነው። ሞት እስኪመጣ ነው እንጂ አንዳንድ ጃህል እንደሚሰወረው የቂን ደርሷል እነ ሸህንትና እነሱ ሙከለፍ አይደሉም፣ እነሱ ሰላት አይወጅብባቸውም፣ እነ ሸህንትና ኸምር ሐራም አይሆንባቸውም አይደለም። አስለን በእኔ ላይ ኸምር ሐራም አይደለም የሚል ሰው ካፊር ሙርተድ ነው። ስለዚህ ሱመ እስተቃሙ ማለት በመንገዳቸው ላይ ቀጥ ያሉ እነዚህ ሰዎች ምን አላቸው? ፈላ ኸውፉን ዐለይሂም አይፈሩም፣ ፍራቻ የላቸውም። ለወደፊት እንዲህ አይነት ነገር ያጋጥመናል ብለው አይሰጉም። ወላ ሁም የሕዘኑን ማለት ባሳለፉት ነገር ደግሞ አይጸጸቱም። ለምን? ከሞቱ በኋላ እነዚህ ሰዎች በዱንያ ላይ ኸይርን ስራ ሰርተው ስላለፉ የሚጸጸቱበት ነገር የለም። ወላ ኸውፍን ደግሞ ለወደፊት አላህ Subhanahu Wa Ta'ala ይቀጣናል፣ አላህ Subhanahu Wa Ta'ala ጀሃነም ያስገባናል ብሎ የሚሰጉትም ስጋት የውመል ቂያማ አይኖራቸውም። አላህ Subhanahu Wa Ta'ala በዚህ ዱንያ ላይ የተረጋጋ ህይወት፣ በአኺራ ላይ ደግሞ ከዛ ከተዘጋጀው ሁሉ ቅጣት ሰላም ያደርጋቸዋል ማለት ነው። ግን ዋናው ምንድነው? ቃሉ ረቡና አላህ ثم استقاموا። የአላህን ጀዛ ለማግኘት የአላህን ጀነት ለማግኘት መጀመሪያ ሸርጥ መሟላት አለበት። ያ ምንድነው? አላህ ጌታዬ ነው ካል በኋላ በዛ ላይ እስቲቃማ ያስፈልጋል።
እስቲቃማ አሁን በሙስሊሙ ላይ ያለው ትልቁ ድክመት እስቲቃማ የሚባል ነገር የለም። አንድ ነገር ይጀመራል፣ ይቋረጣል። አንድ ነገር ይባላል። ምን ይባላል? አፍዶሉል ከራማ አልእስቲቃማ ይላሉ። ትልቅ ከከራማ ትልቅ ብሎ ማለት እስቲቃማ ነው። ሰውየው አንድ ነገር ጀምሮ በዛ ላይ ሙስተቂም የሚሆን የሚጠነክር ከሆነ ይሄ ነው ባለ ከራማ፣ ከሚበረው ከምኑ በላይ ማለት ነው። ትልቁ ከራማ በጀመረው ነገር ላይ አንድ ሙስሊም ጸንቶ እስከ ዳር ድረስ ማድረስ ነው። ودل الحديث على أن لا إله إلا الله أفضل الذكر ከዚክር በሙሉ ትልቁ لا إله إلا الله ነው። በዚህ ላይ አንዳንድ ዑለማ ኺላፍ ቢኖርም አስተግፊሩላህ ነው የሚበልጠው لا إله إلا الله ነው የሚበልጠው የሚሉት ነገር አለ። አላ ኩሊ ሐል እዚህ ላይ ግን لا إله إلا الله ይበልጣል ይላል። ከሐዲስ ዓብድላህ ብን ዓምር መርፉዓን ነቢዩ ሰለላሁ ዐለይሂ ወሰለም ብለዋል፣ ኸይሩ ዱዓኢ ዱዓኡ የውመ ዓረፋ፣ ከዱዓዎች ሁሉ ምርጥ ዱዓ የዓረፋ ቀን ዱዓ ነው አሉ ነቢ ሰለላሁ ዐለይሂ ወሰለም። ወኸይሩ ማ ቁልቱ አነ ወነቢዩን ሚን ቀብሊ፣ ካልነው በሙሉ እኔና አንቢያዎች ካልነው በሙሉ ምርጥ ምንድነው? ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር። ነቢያችን ሰለላሁ ዐለይሂ ወሰለም እኔም ካልኩት ከኔም በፊት የነበሩ አንቢያዎች በሙሉ ካልነው ዚክር በሙሉ ምርጥ ዚክር ማለት አሉ ነቢ ሰለላሁ ዐለይሂ ወሰለም ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለህ ለሁል ሙልኩ ወለሁል ሐምዱ ወሁወ ዐላ ኩሊ ሸይን ቀዲር። አሁን በጣም በሙስሊሙ አንዱ ያለው ድክመት ዚክር የሚባል ነገር በዚህ ሰዓት የለም። አንዳንድ ብዙ ሙስሊም ማለት ይችላል ሁላችንም ዚክር የሚባል ዊርድ የለንም። ብዙ ዑለማዎች አሁን አላቸው የራሳቸው ዚክር የሚሉት በየቀኑ ማለት ዚክር አዲስ ፈጥሮ ሳይሆን ለምሳሌ لا إله إلا الله ዚክር የሚያደርጉበት ከሰው ገለል ብሎ ቁጭ ብሎ አላህን የሚያስታውሱበት ይኖራል። ዚክር ከሁሉም ቀላል ትልቅ አጅር የሚያስገኝ አንዱ ዒባዳ ዚክር ነው። ለምን ሰውየው እየሄደም ይሁን እየነዳም ይሁን ስራም እየሰራ ይሁን لا إله إلا الله አስተግፊሩላህ ከማለት አያግደውም። አንድ ነገር ሲያይ لا إله إلا الله ምላሳችንን ዚክር ማስለመድ ምላሱ ለምን አላህ Subhanahu Wa Ta'ala የሞት ጊዜ ብዙ ሰው የሚያስታውሰው ሁሌ በዱንያ ላይ የሚያነሳው ነው። ብር ብር የሚል ሊሞት ሲል ብር እያለ ይሞታል። ይሄ ሙጀረብ ነው፣ ወላሂ ብዙ ሰው ያየው ነው። ቁልፍ ቁልፍ የሚል ቁልፍ እያለ ይሞታል። ልጅ ልጅ የሚል ልጅ እያለ ይሞታል። ሁሌ አላህን ስም የሚያነሳ ደግሞ ለምን ትዝ የሚለው ሲሞት ያ በምላሱ በሐያቱ የለመደው ነገር ነው። ላኢላሃ ኢለላህ አስተግፊሩላህ ለምዶ ከሆነ ትዝ የሚለው እሱ ነው። ላኢላሃ ኢለላህ ይላል፣ አስተግፊሩላህ ይላል። ከዛ ውጭ ግን ሌላ ክፋት ነገር ለምዶ ከሆነ ትዝ የሚለው እሱ ነው። ሰው ሊሞት ሲል አንተ ነህ እንጂ እንደሚሞት በደንብ እርግጠኛ የምትሆነው የሚሞት ሲል የሚሞት ያለ ሰው ብዙ ጊዜ እጅ መስጠት አይፈልግም። እየሞትኩኝ ነው አይልህም። ስለዚህ ስለ ሐያቱ ነው የሚያስበው። ለዛ ደረጃ ለመድረስ እዛ አላህ Subhanahu Wa Ta'ala የወደዳቸው ጋር እንድንሆን አኺራችን እንዲያምር ሐያታችንን ማሳመር ነው። ነብዩ ሰለላሁ ዐለይሂ ወሰለም ወተሙቱነ ከይፈ ዕሽቱም ወቱብዓቱነ ከይፈ ሙቱም ብሏል ነብዩ ሰለላሁ ዐለይሂ ወሰለም። እንደኖራችሁ ትሞታላችሁ፣ እንደሞታችሁ ትቀሰቀሳላችሁ። እንደ ሐያታችሁ በዱንያ ላይ እንደምትኖሩት ነው የምትሞቱት እንጂ አሁን እንደዚህ ኑረህ ስትሞት የሚመጣ አዲስ ነገር የለም። አዲስ የሚወርድ ከራማ የለም። ሰውየው ሐያት ዱንያ በሙሉ ዝርክርክ ሆኖ ከሞተ ሲሞትም ተዝረክርኮ ነው የሚሞተው። አላህ ይጠብቀን። ሲኖር ደግሞ ሰውየው በተቅዋ ከኖረ አኺራውን በዛ ነው የሚሆነው። ካልሆነ ግን ሰውየው በዒባዳ ኑሮ መጨረሻ ከተበላሸ እኛም ማናውቀው ኸለል ነበረበት ማለት ነው። ሰውየው አላህ የሚያውቀው ቀልቡ ውስጥም ይሁን ስራው ላይ ጉለት ነበረበት እንጂ ነብዩ ሰለላሁ ዐለይሂ ወሰለም አይዋሹም። ስለዚህ እኛ ሀያታችን መጨረሻችን እንዲያምር የዛሬው ማሳመር ግድ ይለናል ማለት ነው። رواه أحمد والترمذي وعنه أيضا مرفوعا يصاح بالرجل من أمتي على رؤوس الخلائق ይጠራል ይጮህበታል አሉ። አንድ ሰው በሰዎች በተሰበሰቡበት የውመል ቂያማ فينشر له 99 سجلا 99 ሲጅል ማለት የተጻፈበት እንደ መጽሐፍ እንደ ወረቀት ማለት ነው። ኩሉ ሲጅል ሚንሃ መዱል በሰሪ እያንዳንዱ ሲጅል ልክ አይን የሚደርስበትን ያክል ርቀት ያለው 99 ይዘረጋበታል ማለት ነው። ثم يقال أتنكر من هذا شيئا ከዚህ ውስጥ አንድ ኢንካር የምታረገው አለ? ለምንድን ነው የሁሉ ጽሁፍ የሚገኘው? እኛ የምንናገረው በሙሉ በቀልድም ይሁን በቁም ነገር የምንናገረው በሙሉ እየተጻፈ ነው።
ሁሉ ነገራችን እያንዳንዷ ትንፋሽ ሐታ ዑለማዎች ምን ብለዋል? ሰውየው ሲያመው እንኳን የሚያቃስተው እህ የሚለው ይጻፋል ብለዋል። ያ ሁሉ ነገር ሲጻፍ አስቡት። ከስንት ነገር ዘባርቀናል፣ ስንት ነገር ለፍልፈናል። ያ ሁሉ ተጽፎ ይቀርብና አላህ Subhanahu Wa Ta'ala ከዚህ ውስጥ የዘለምኩህ አለ ወይ፣ ያላልከው የተጻፈ አለ ወይ ይባላል ማለት ነው። አላህ Subhanahu Wa Ta'ala አይዞልምም፣ ያሳምንሃል። አላህ ያላልነውን አላችሁ አይልም፣ የተናገርነውንም አይቀንስም። أتنكر من هذا شيئا أظلمك كتبتي الحافظون ይለዋል። እነዛ አንተ ጋር ሆነው ሲጽፉ የነበሩት መላእክቶች ዞልመውሃል፣ በድለውሃል፣ ያላልከውን ጽፈዋል ተብሎ ይጠየቃል። فيقول لا يا رب አልተዘለምኩም፣ ሐቅ ነው፣ ይህን ሁሉ ቀባጥር ያለው ማለት ነው። فيقال ألك عذر أو حسنة፣ ወይ ዑዝር አለ ወይ ሐሰና አለ ይህንን ሁሉ የምታጠፋበት ሲባል فيهاب الرجل فيقول لا፣ ሰውየው ይደነግጣል። ይህ ሁሉ 99 መጽሐፍ አንዱ መጽሐፍ ከአይን አይናችን የሚያይ ድረስ የሚዘረጋ ማለት ነው። ያ ሁሉ የሚያጠፋ ሐሰን አለኝ ብሎ ስለማይጠብቅ የለኝም ነው የሚለው። فيقال بلى፣ አይ አለህ ይለዋል አላህ Subhanahu Wa Ta'ala። إن لك عندنا حسنة፣ እኛ ዘንድ አንድ ሐሰና አለች። وإنه لا ظلم عليك اليوم፣ ዛሬ አትዞለምም። فيخرج له بطاقة فيها أشهد أن لا إله إلا الله وأن محمدا عبده ورسوله የምትል ትንሽ የቁራጭ ወረቀት ይወጣል ከዛ ውስጥ ማለት لا إله إلا الله محمد رسول الله የሚል ማለት ነው። فيقول يا رب ما هذه البطاقة مع هذه السجلات፣ ከዚህ ሁሉ መጽሐፍ ከዚህ ሁሉ ጽሁፍ እቺ በጣቃ እቺ ትንሽ ቁራጯ ምንድነች ሲል ምን ይላል? إنك لا تظلم فتوضع السجلات في كفة والبطاقة في كفة فطاشت السجلات وثقلت البطاقة። ከዛ በኋላ ያቺ ትንሽዬዋ ወረቀት አንድ የሚዛን መመዘኛ ስትቀመጥ ያ ሁሉ መጽሐፍ አንድ ላይ ሲቀመጥ ያችኛዋ ታሸንፋለች። ለምን? ላኢላሃ ኢለላህ ስለሆነች። ይሄ ሰውዬ ከዚህ ሰውዬ የምንረዳው ግን ምንድነው? ወንጀል ቢያበዛ ብዙ ነገርም ቢል ላኢላሃ ኢለላህን ግን በኢኽላስ ብሏል ማለት ነው። ሽርክን አልቀላቀለም። በተውሂድ ኑሮ ሙቷል። ሰው ሆኖ የማይሳሳት የለም። ሰው ሆኖ ስህተት ይናገራል። ሐታ በቀልድ የምንናገረው ነብዩ ሰለላሁ ዐለይሂ ወሰለም በቀልድ እንኳን ሲናገሩ አላህ የሚጠላውን ነገር አይናገሩም። አላህ የማይወደውን ነገር አይናገሩም። በቀልድ እንኳን ውሸት አይዋሽም ማለት ነው። ስለዚህ ያ ሁሉ መጽሐፍ ሲዘረጋበት ሲደነግጥ ያቺ ግን ላኢላሃ ኢለላህ ያላት በኢኽላስ በየቂን ስለሆነች ተውሂድ ስለሆነች ያንን ሁሉ አሸነፈች ማለት ነው። ስለዚህ የኛ ችግሩ ከወንጀላችን ብዛት ላኢላሃ ኢለላህ አለመኖሩ ነው። ላኢላሃ ኢለላህ ማለቱ ሳይሆን በላኢላሃ ኢለላህ መኖሩ ማለት ነው። ላኢላሃ ኢለላህ ከሚያፈርስ ነገር ራሳችን የመጠበቅ ችግር ነው ያለው ማለት ነው እንጂ ተውሂድን በትክክሉ የያዘ ሰው ምንም እንኳን ችግር ቢኖርበት አላህ Subhanahu Wa Ta'ala ከሚምረው ሰው ያደርገዋል ወይ ቀጥቶ ያወጣዋል ማለት ነው። رواه الترمذي وحسنه والنسائي وابن حبان والحاكم وقال صحيح على شرط مسلم وقال الذهبي في تلخيصه صحيح. إمام الذهبي صحيح نبلوال. إمام الذهبي من المؤرخين بتاريخ كتاوق علماوች سير أعلام النبلاء የሚባል 20 ሙጀለድ የዑለማዎች ታሪክ የጻፉ ከዛም በኋላ እነ ሚዛኑል ኢዕቲዳል ብዙ የታሪክ የጻፉ ከኢብኑ ተይሚያ ደረሶች አንዱ ናቸው ረሂመሁላህ ተዓላ። قال ابن القيم የሸይኹል ኢስላም ኢብኑ ተይሚያ ደረሳ ረሂመሁላህ ምን አሉ? فالأعمال لا تفاضل بصورها وعددها፣ ስራ በዝም ብሎ በመልኳ ወይ በቁጥሯ አይደለም መበላለጧ ወኢነማ ተተፋضሉ ቢተፋضሊ ማ ፊል ቁሉቢ፣ ስራ የሚበላለጠው ልብ ውስጥ ባለ ንያ ነው። አንድ ሰው ዙሁር ይሰግዳል፣ አንድ ሰው ዙሁር ይሰግዳል። እኛ ስናየው ቁጭ ብዬ እኔ ባይ ሁለቱም አራት ረክዓ ሊሰግዱ ይችላሉ። አላህ ዘንድ ግን የሁለቱ አጅር ሰማይና መሬት ሊለያይ ይችላል። በምንድን ነው የሚለያየው? ቀልባቸው ውስጥ ባለው ንያ። ያኛው ሰግዶ አያውቅም ይሆናል፣ እነገሌ ያሉ እንደ እስኪ ጎንበስ ቀና ልበል ብሎ እየሰገደ ይሆናል፣ እኔ አላውቅም። ያኛው ለአላህ Subhanahu Wa Ta'ala ብሎ የሚሰግድ ይሆናል። ስለዚህ ስራ የሚለካው ስራ በጣም በላጭነቱ የሚወዳደረው በመልኩ ወይ በቁጥሩ ብዛት ሳይሆን ቀልብ ውስጥ ባለው ንያ ነው። ኢነመል አዕማሉ ቢንያ። ያላህ ምንድነው የሚባለው?
إنما الأعمال بالنية ሲፈሰር ወደዛ ወደ ገጠሩ ቆንጆ ተፍሲር አላቸው። إنما الأعمال بالنية ሲሉ የአላህ መስጫ ቁናው የባሪያው ቀልብ ነው ይላሉ። የአላህ መስጫ ቁናው የባሪያው ቀልብ ነው። አላህ Subhanahu Wa Ta'ala የሚሰጥ የሚሰፍረው ቁና በአንተ ቀልብ ነው። ያንተ ቀልብ ሲሰፋ ቁናው ይሰፋል፣ ያንተ ሲጠብ ቁናው ይጠባል። ቀልቡ ውስጥ ምንም ከሌለ ምንም አይሰፍርልህም ማለታቸው። ፈተኩኑ ሱረቱል አመሊነ ዋሂደተን አንድ ልትሆን ትችላለች የሰዎቹ ስራ። ወበይነሁማ ሚን ተፋዱሊ ከማ በይነ ሰማይ ወልአርዲ ሰዎቹ የሚሰሩት ስራ ሁለቱም ስናያቸው ሰደቃ ሲሰጡ አንዳንድ ሺህ ብር ቢሰጡ ግን አላህ ዘንድ አጅራቸው እንደ ሰማይና መሬት ይለያያል። ያኛው 1,000 ብሩ እንዳይታይ ደብቆ ሰደቃ ሰጥቶ ይሄዳል። ይሄኛው ምናልባት ሰደቃ ከሰጠ በኋላ መንደሩን በሙሉ ያዳርስ ይሆናል ማለት ነው። ዛሬ ስንሰድቅ ዋልን ይላል ሂዶ ከዛ በኋላ አላህ ዘንድ ምን ይሆናል? የሰው አጅር ዜሮ ይሆናል። የዚህኛው ደግሞ ከፍተኛ ይሆናል። ስለዚህ አንድ አጅር አንድ ስራ ተፋዱል የሚኖረው አላህ ዘንድ በምኑ ነው? ቀልባችን ውስጥ ባለው እንትን ነው። ቀልባችን ውስጥ ያለው ንያ ቀልባችን ውስጥ የምናስቀምጠው ነው ማለት ነው። قال وتأمل حديث البطاقة التي توضع في كفة ويقابلها 99 سجلا كل سجل منها مدى البصر። እንግዲህ ይህንን ሐዲስ ማስተንተን ነው። ያቺችን የምታክል ብጣቃ ያንን ሁሉ 99ኙን መጽሐፍ ስታሸንፍ ለምን? ኢኽላስ ስላላት ነው፣ ለአላህ ስለተሰራች ነው ማለት ነው። فتثقل البطاقة وتطيش السجلات فلا يعذب። ይሄ ሰውዬ በዚህ ምክንያት ሳይቀጣ ይቀራል። ومعلوم أن كل موحد له هذه البطاقة وكثير منهم يدخل النار بذنوبه። ሁሉም ሙዋሂድ እቻ አሁን ያልናት ትንሽዬዋ ብጣቃ ወረቀቱ አለው ማለት ነው። ሁሉም ሙዋሂድ ይሄ ሰውዬ ብቻ አይደለም። ግን ዋናው እንዳልን ምንድነው? ተውሂድ ማለት ምንድነው? እኛ ብዙዎቻችን ሙስሊሞች ተረድተን ቁጭ ብለናል። አሁን ብዙ ሙስሊም ላኢላሃ ኢለላህ ብሎ ቁጭ ብሏል። እኔ ሙስሊም ነኝ ነው የሚለው። አንዳንዱ አይሰግድም፣ እኔ ሙስሊም ነኝ ይላል። ላኢላሃ ኢለላህ ብያለሁ ሙስሊም ነኝ ያገባኝ። ግን አላህ Subhanahu Wa Ta'ala የፈለገው ነብያችን ሰለላሁ ዐለይሂ ወሰለም ሰሃቦች ሁሉ የሁሉ ልፋት የተለፋው ይሄ ሁሉ ሰው ላኢላሃ ኢለላህ ብሎ ቁጭ እንዲል ነው? ላ አይደለም። ላኢላሃ ኢለላህ ብለን በላኢላሃ ኢለላህ እንድንኖር ነው። ይሄ ሁሉማ ቢሆን ሙሽሪኮችም ምን አታገላቸው? ምን ልጆቻቸውን አስጨረሳቸው? ላኢላሃ ኢለላህ ብለው ቁጭ ይሉ ነበረ። ግን ላኢላሃ ኢለላህ ካሉ መስራት ስላለባቸው ነው እምቢ ያሉት። ላኢላሃ ኢለላህ ካሉ ጣዖቶቻቸውን መጣል አለባቸው። ላኢላሃ ኢለላህ ካሉ ጣዖቶቻቸው ጋር ማረድ የለባቸውም። ላኢላሃ ኢለላህ ካሉ ለአላህ ብቻ በኢኽላስ ማምለክ አለባቸው። ኦ ላኢላሃ ኢለላህ ብንል ይህንን ማድረግ አለብን። ስራው ስለገባቸው አንሰልምም አሉ። የኛ ሙስሊሙ ግን ስራው ስላልገባው ላኢላሃ ኢለላህ ብያለሁና ቁጭ። ስለዚህ ይሄ ትክክል አይደለም። አላህ Subhanahu Wa Ta'ala ይሄን አይደለም የተፈለገው። ሸሪዓ ማለት ይሄ አይደለም። እስልምና ልትኖርበት ነው። ላኢላሃ ኢለላህ ብለህ በላኢላሃ ኢለላህ ኑረህ እንድትሞት አላህ ያመጣህ እዚህ ዱንያ ላይ ለዚሁ ነው፣ ለሌላ አይደለም። ስለዚህ ላኢላሃ ኢለላህችን ተውሂዳችን እንረዳ የሚባለው ሁልጊዜ ለዚህ ነው። ሊአነሁ አሳሱል ሚለቲ ወዲኒ የመንገዳችን የሃይማኖታችን የዲናችን አሳስ base መሰረቱ ይሄው ስለሆነ ያለ መሰረት የሚካብ ነገር ሁሉ ስለሚናድና ነገ የውመል ቂያማ ዋጋ ስለሌለው ማለት ነው። ኢንሻአላህ እዚህ ይበቃል።
ነው ትንሽ ቀረጻ አንድ ንግግር ብቻ ከዚህ እንጀምራለን። በጣም ትንሽ ነገር።
رواه ابن حبان والحاكم። ابن حبان ማለት اسمه محمد بن حبان ابن أحمد بن حبان بن معاذ أبو حاتم التميمي البستي الحافظ صاحب التصانيف تصانيف ያላቸው ብዙ ከصحيح صحيح ابن حبان የሚባል አለ፣ والتاريخ والضعفاء والثقات وغير ذلك። እነዚህ ይሄ ابن حبان የሚባሉ ሰውዬ የጻፏቸው ኪታቦች ናቸው። قال الحاكم كان من أوعية العلم የዕልም ዕቃ ነበሩ፣ ልክ የዕልም ማስቀመጫ في الفقه በፊቅህም واللغة በሉጋም والحديث والوعظ ይህን ሁሉ ጠቅለው የያዙ ዓሊም ነበሩ ማለት ነው። ومن عقلاء الرجال مات سنة 54 و300 بمدينة بست በምትባል ሀገር በ354 ሞተ ማለት ነው። وأما الحاكم فاسمه መሐመድ ብን አብዱላህ ብን መሐመድ አነይሳቡሪ ይባላሉ። አቡ አብድላህ አልሓፊዝ ويعرف بابن البيع ይባላሉ። ولد سنة 321 በ321 ተወልደው وصنف التصانيف كالمستدرك ሙስተድረክ ብን ሐኪም የሚባል አለ። والتاريخ النيسابوري وغيرها ومات سنة 45 450 ሞቷል። ዑለማዎች የድሮ عجيب ነው። የድሮ ዑለማ حتى ኮምፒውተር የለ፣ type የሚያደርግ የለ፣ የሚጽፉት مجلد ብታዩ ምናልባት 60 مجلد ይጽፋሉ። 60 ሙጀለዱን የሚነስኸው ሰው ነው። እነሱ ከጻፉ በኋላ ይሰጣል። ኸጣጦች አሉ። ያንን 60 مجلد ያረቃሉ ማለት ነው። ሌላ ይመጣል፣ ሌላ ይመጣል። ይሄ ሁሉ ነበር የሚከትቡት። ከሐነፋዮች حتى ኢማሙ ሰርከሲ የሚባላሉ እስር ቤት ታስረው ለእስረኞች ተሰብስበው ሲያስተምሩ ኢምላእ ሲያደርጉ ሲከተብ እሳቸው ሌላ ምንም ኪታብ ሳይዙ ነው ካፋቸው ጧሃራ እንደዚህ ነው፣ ሶላት እንደዚህ ነው ምናምን ብሎ ያስተማሩትኝ ወደ 18 مجلد 18 መጽሐፍ ነው የወጣው ከአእምሯቸው ብቻ እያፈለቁ። አላህ Subhanahu Wa Ta'ala በሕክማው ይሄ ኮምፒውተር የለ መጠበቂያ ባልነበረበት ሰዓት ሰዎች አእምሮ ላይ ጠበቀው ማለት ነው። ከዛ በኋላ እንደኛ አይነት ሰነፍ ሲመጣ ደግሞ ሌላ መጠበቂያ ይዞ ሊመጣ ማለት ነው። አላህ Subhanahu Wa Ta'ala ከሚጠብቁ አድርገን። ሰለላሁ ዐለይሂ ወሰለም አላ ነቢይና ሙሐመድ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ወረሕመቱላሂ ወበረካቱ።